እንደምን አላችሁ? ዛሬ የምናየው ስለ አንድ አሪፍ application ነው። ዛሬ የማሳያችሁ ይሄ application ለምሳሌ WhatsApp ላይ፣ ቴሌግራም ላይ፣ ማንኛውም አይነት application ላይ ሰዎች voice ልኮላችሁ ያንን voice መስማት ካልፈለጋችሁ እንዴት ወደ ጽሁፍ መቀየር እንደምንችል አብረን እናያለን። በጣም አሪፍ ነው። Okay, so ውዶቼ፣ ይህንን ለማድረግ Google Play Store ላይ ትገቡና ትራንስክራይበር for WhatsApp ብላችሁ ትጽፋላችሁ ማለት ነው። በጣም አሪፍ እንትን ነው። Okay, ትራንስክራይበር ፎር ዋትሳፕ፣ ትራንስክራይበር ፎር ዋትሳፕ በምትሉበት ጊዜ በእንዲህ አይነት መልኩ ይመጣላችኋል። እናንተ የምትመርጡት ትራንስክራይበር ፎር ዋትሳፕ ብላችሁ search ካደረጋችሁ በኋላ እንደምታዩት ብዙ አይነት አማራጮች ይመጣሉ። እኛ የምንመርጠው ይሄኛውን ነው ማለት ነው። ይህንን ትመርጡታላችሁ። ከዛም በኋላ አጠቃቀሙን አሳያችኋለሁ። ይታያችኋል ብዬ አስባለሁ። እሱን click ታደርጋላችሁ። እኔ already ስለምጠቀመው ለእናንተ ለማሳየት አመቺ ነው። እዚህ ጋር install እና uninstall የሚል አለ። እኔ update አደርገዋለሁ። ከዛ አጠቃቀሙን አሳያችኋለሁ። በጣም easy ነው ማለት ነው ውዶቼ። Like እና share subscribe ያደረጋችሁ አብራችሁን ቆዩ፣ እንማማራለን። በጣም ምርጥ application ነው። Voice መስማት ካልፈለጋችሁ በጽሁፍ እንዲሁም ጽሁፉንም ወደ voice እየቀየራችሁ መጠቀም ትችላላችሁ። በጣም easy ነው። Open እናደርገዋለን ውዶቼ፣ open ትሉታላችሁ። ከዛ ያው allow ታደርጋላችሁ፣ ፍቃድ እንድትሰጡ ነው። እዚህ ጋር okay ትላላችሁ ማለት ነው። Already ፍቃድ ሰጥተነዋል ማለት ነው። Allow ካደረገን በኋላ ከፈለገን አሁን ከዚህ ጋር እንወጥና እንወጣለን። ከወጣን በኋላ WhatsApp ላይ እንገባለን ማለት ነው። እዚህ ጋር መተን WhatsApp ላይ እንገባለን። WhatsApp ላይ ከገባችሁ በኋላ አንድ የተጻጻፋችሁትን ሰው መምረጥ ትጀምራላችሁ። እኔ እሷን መረጥኩኝ። ከመረጥኩ በኋላ ለምሳሌ ይሄ already እኔ የተጠቀምኩት ነው። ይህንን voice እኔ ማሳያችሁን voice ወደ እንግሊዝኛ ቀይሬ በጽሁፍ ከፈለግኩ ሰማለሁ። ይህንን click ታደርጋላችሁ። በጣታችሁ እንዲህ click ታደርጉና እችን share ምልክቷን ትነካላችሁ። Share የሚለውን ምልክት ስትነኩ እንደምታዩት app ኡ እዚህ ጋር መጥቶልናል ማለት ነው። ይቺ እኔ በቀስት ማሳያችሁን app click ታደርጋላችሁ። Click በምታደርጉበት ጊዜ ማስታወቂያ ይመጣል። ማስታወቂያ ግን የሚቆይ አይደለም። ዝም ብላችሁ ያው እዚህ ጋር click ታደርጋላችሁ። አሁን እንደምታዩት እዚህ ጋር በ voice ነው መስማት የምትፈልጉት ወይስ transfer ያድርግላችሁ፣ ማለትም ወደ ቋንቋ ሊቀይር የሚል አለ እዛው ላይ ስለሆነ okay እንላለን። ይህ ማስታወቂያ እዚህ ጋር close የሚለውን click ታደርጋላችሁ። እንደምታዩት ይኸው ተቀይሯል ማለት ነው። ያው ጽሁፉ እንደምታዩት "You can now seriously I didn't tell her" ምናምን የሚል አለ ይህ ጽሁፍ ማለት ነው። በጣም easy ነው ውዶቼ። ድምጽ መስማት ካልፈለጋችሁ በእንዲህ አይነት መልኩ ወደ ጽሁፍ ቀይራችሁ ማየት ትችላላችሁ ማለት ነው። እኔ እንግሊዝኛ ስለተጠቀምኩ ነው። እናንተም አማርኛ ማድረጋችሁ መጠቀም ትችላላችሁ። በጣም ቀላል ነው። ሌላው ነገር ደስ የሚለው ነገር እዚሁ ጋር transfer የሚለውን click አድርጋችሁ ቋንቋው ካልገባችሁ መቀየር ትችላላችሁ። እንግሊዝኛውን ወደ ሌላ ቋንቋ እዚህ ጋር click አድርጋችሁ የምትፈልጉትን ቋንቋ መርጣችሁ እንትን ማድረግ ትችላላችሁ፣ መተርጎም ትችላላችሁ ማለት ነው። በጣም easy ነው። እንደምታዩት ወደ ሌላኛው ቋንቋ የቀየር ያለው አማርኛ አይደለም፣ የ French የፈረንስኛ ነው ወይ የ French ቋንቋ ነው። አሁን ወደ French ተቀይሯል ማለት ነው። በእንዲህ አይነት መልኩ መጠቀም ይቻላል ውዶቼ፣ ተጠቀሙት። በጣም አሪፍ ነው application ኑ። እኔ በጣም የወደድኩትን ነገር ነው ለእናንተ share ያደረኩኝ። ሰላማችሁ ይብዛልኝ። Like እና share እንዲሁም subscribe እያደረጋችሁ አብራችሁ ቆዩ።
እጅግ በጣም አመሰግናለሁ ስለምትከታተሉኝ። ሰላማችሁ ይብዛልኝ። ጥያቄያችሁን comment ላይ አኑሩልኝ፣ መልስ እሰጣችኋለሁ። Thank you guys, bye, have a nice day.